ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 12 ቀን 2014 ዓ.ም የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓት ከፌዴራል መንግስቱ ጋር አደርገዋለሁ ላለው ድርድር ተደራዳሪ ቡድን ማቋቋሙን በቃል አቀባዩ በኩል አስታወቀ። ቃል አቀባዩ አቶ ጌታቸው ረዳ ይህን የገለጹት ለአዣንስ ፍራንስ ፕሬስ የዜና ወኪል ነው። ዝርዝር ዘገባውን እናሰማችኋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትላንትናው ዕለት አዲስ አመራርና ስራ አስፈጻሚ ምርጫ አካሂዷል። በምርጫውም ሼህ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው ተመርጠዋል። እንዲሁም በአጣዬ በተቀሰቀሰው ግጭት ዙሪያ የተጠረጠሩ የኦሮሞ ብሔረሰብ አስተዳደር ዞን አመራሮች ከስራ ገበታቸው መታገዳቸውን የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አስታውቀዋል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ህወሓት ከፌዴራል መንግስቱ ጋር አደርገዋለሁ ላለው ድርድር ተደራዳሪ ቡድን ማቋቋሙን ገለጸ። በሰሜን ኢትዮጵያ ለ20 ወራት የዘለቀውን የእርስ በርስ ጦርነት በሰላም ለመቋጨት ለሚደረገው ድርድር የሰላም ቡድን ማቋቋሙን የህወሓት ቃል አቀባይ አቶ ጌታቸው ረዳ ለአጃንስ ፍራንስ ፕሬስ የዜና ወኪል ተናግረዋል። ከትግራይ ክልል ጋር ለሚደረገው ድርድር የመንግስት ተደራዳሪ ኮሚቴ ስራ መጀመሩን ባለፈው ሳምንት ለመጀመሪያ ጊዜ ካደረገው ስብሰባ በኋላ ማስታወቁ ይታወሳል። አቶ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጅት እንሆናለን ማለታቸውን በዘገባው ያስነበበው ኤኤፍፒ በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ኮሚቴም ተቋቁሟል ብለዋል። ተደራዳሪ ሊሆኑ የሚችሉ ግለሰቦች እነማን እንደሆኑ እንዲሁም ቁጥራቸውን በተመለከተ ግን የተባለ ነገር የለም። ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን የኢትዮጵያ መንግስት አቋሙን ያስታወቀ ሲሆን፣ ከዚህ በፊት በህብረቱ ላይ ያላቸውን ቅሬታ የገለጹት የህወሓት መሪዎች ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያሉት አቶ ጌታቸው፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዚዳንት ኡሁሩ ኬንያታን ማካተት አለበት ብለዋል። አቶ ጌታቸው በተጨማሪም በአማራ ክልል ስር የሚገኘውን ወልቃይትን ለድርድር የሚቀርብ አይደለም በማለት መናገራቸውን ዘገባው አስነብቧል። ከህወሓት በኩል ከወልቃይት በተጨማሪ የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ የተነገረ ሲሆን፣ ከኢትዮጵያ መንግስት በኩል ግን የተቀመጠ ቅድመ ሁኔታ የለም። ይልቁንም ከአማራ ክልል መንግስት በኩል የወልቃይት ጠገዴ ሰቲት ሁመራ ዞን ጉዳይ የማንደራደርበት ቀይ መስመራችን ነው የሚል ምላሽ ተሰጥቶበታል። ፌዴራል መንግስቱ ግን የሰላም ውይይቱን በተመለከተ ህገ መንግስታዊነትን ባከበረ፣ የአገርን መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበት መወሰኑን ከመግለጽ በተጨማሪ የተሰጠ ዝርዝር መረጃ የለም። በመንግስት በኩል የተቋቋመው የሰላም አማራጭ አብይ ኮሚቴ የአሰራርና ስነ ምግባር አካሄድ ላይ ተወያይቶ ውሳኔ ማሳለፉ እንዲሁም ንዑሳን ኮሚቴዎች መደራጀታቸውንና ኃላፊነት ተከፋፍሎ ስራ መጀመሩን ባለፈው ሳምንት ተገልጿል። በህወሓት በኩል ግን ተደራዳሪዎቹን ከመሰየም በዘለለ ይደራደራሉ የተባሉ ከፍተኛ አመራሮች እነማን ናቸው የሚለው ጉዳይ አነጋጋሪ ሆኗል። በተጨማሪም ተደራዳሪዎቹ ከመቀሌ ይሄዳሉ ወይስ በውጭ ሀገራት ያሉ አባሎቻቸው ይሰየማሉ የሚለው ተጠባቂ ሆኗል። ይሁን እንጂ ሁለቱም ኃይሎች እስካሁን ድርድር የሚል አጀንዳን በዋናነት ቢይዙም በአመራሮቻቸውና በመገናኛ ብዙሃኖቻቸው አማካኝነት ከመዘላለፍና የጦርነት ነጋሪት ከመጎሰም አልተቆጠቡም። ሼህ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው መመረጣቸው ተገለጸ። ትላንት ሐምሌ 11 ቀን 2014 ዓ.ም በሸራተን አዲስ የተካሄደው የኢትዮጵያ እስልምና ጉዳዮች አዲስ አመራርና ስራ አስፈጻሚ ምርጫ ሚያዝያ 23 ቀን 2011 ዓ.ም በኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት አገር አቀፍ ጉባኤ የተመረጠው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮችን እንዲያስመርጥ ኃላፊነት ተሰጥቶት ይህን ሳይወጣ ለ3 ዓመት ከ6 ወር ያህል በመቅረቱ ጉዳዩ ወደ መደበኛ ጉባኤ በመምጣቱ የተደረገ መሆኑ ተገልጿል። በጉባኤው ላይ በድምጽ ይሳተፋሉ ተብለው ከሚጠበቁት 300 ተሳታፊዎች መካከል 261 ግለሰቦች የተገኙ ሲሆን፣ ሚያዝያ 23 ቀን 2011 ዓ.ም በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጅ ጉዞ ባለመመለስና በልዩ ልዩ ምክንያቶች በትላንትናው ጉባኤ አለመገኘታቸው ታውቋል። በዚሁ መሰረት ጠቅላይ ምክር ቤቱን ለሚቀጥሉት 3 ዓመታት የሚመሩ አመራሮች ምርጫ ተካሂዶ 14 ስራ አስፈጻሚ ኮሚቴ አባላት ተመርጠዋል። እነዚህ አባላትም በፕሬዝዳንትነት የተመረጡትን ሼህ ሀጂ ኢብራሂም ቱፋን ጨምሮ ሼህ አብዱል ከሪም ሼህ በድረዲን፣ ሼህ አልመርዲ አብዱላሂ፣ ሼህ ሐሚድ ሙሳ፣ ሼህ ኢድሪስ አሊ ሁሴን፣ ሼህ አብዱል አዚዝ አብዱል ወሌ፣ ሼህ መሐመድ አህመድ ያሲን፣ ሼህ አሚን ኢብሮ፣ አቶ አንዋር ሙስጠፋ፣ ሼህ አብዱል ሐሚድ አህመድ፣ ሀጅ ሙስጠፋ ናስር፣ ሼህ ዛኪር ኢብራሂም፣ ሼህ ሁሴን ሐሰን እና ሼህ መሐመድ አሚን ሰይድ ናቸው። ከፕሬዝዳንቱ በተጨማሪ ሼህ አብዱል ከሪም ሼህ በድረዲን እና አብዱል አዚዝ አብዱል ወሌ በምክትል ፕሬዝዳንትነት እንዲሁም ሼህ ሐሚድ ሙሳ በዋና ጸሐፊነት ተመርጠዋል። ተመራጩ ፕሬዝዳንት ሼህ ኢብራሂም ቱፋ ባስተላለፉት መልእክት ምርጫው ከየትኛውም አካል ጣልቃ ገብነት በጸዳ አግባብ በነጻነት ታሪካዊ ምርጫ እንደሆነ ተናግረዋል። ምርጫው በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ላበረከቱ አካላት ምስጋናቸውንም አቅርበዋል። የጉባኤውን መጠናቀቅ ተከትሎ መግለጫ ያወጣው የኢትዮጵያ የሃይማኖት ተቋማት ጉባኤ የምርጫ ሂደቱ በሰላም በመጠናቀቁ የተሰማውን ደስታ ገልጿል። አያይዞም የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ለተመረጡት ሼህ ሀጂ ኢብራሂም ቱፋና ባልደረቦቻቸው በሙሉ መልካምና የተባረከ የአገልግሎት ዘመን ተመኝቷል። በተመሳሳይ ላለፉት 3 ዓመታት የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ያገለገሉትን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና ባልደረቦቻቸው ለሰጡት አመራር ምስጋናውን የገለጸው ጉባኤው፣ በተመሳሳይ ላለፉት 3 ዓመታት የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ያገለገሉትን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና ባልደረቦቻቸው ለሰጡት አመራር ምስጋናውን የገለጸው ጉባኤው፣ ህዝበ ሙስሊም በቀጣይ ከአዲሱ አመራር ጋር በመሆን መሪ ተቋሙን እንዲያጠናክር ጥሪውን አቅርበዋል። በአጣዬ በተቀሰቀሰው ግጭት ዙሪያ የተጠረጠሩ የኦሮሞ ብሔረሰብ አስተዳደር ዞን አመራሮች ከስራ ገበታቸው ታገዱ። በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋና በሰሜን ሸዋ ዞን ኤፍራታ ግድም አጎራባች አካባቢዎች ሰሞኑን ተፈጥሮ የነበረውን ግጭት መከላከል አልቻሉም፣ መንግስታዊ ኃላፊነታቸውንም አልተወጡም የተባሉ አምስት የጅሌ ጥሙጋ ወረዳ አመራሮች ከስራ መታገዳቸውንና አንድ የዞኑ ፖሊስ ኃላፊ ከስልጣናቸው ማንሳቱን የኦሮሞ ብሔረሰብ አስተዳደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊ የሆኑት አቶ ጀማል ሀሰን አስታውቀዋል።
አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። የፖለቲካዊ እርምጃ፣ አንድ የፖሊስ አመራር ላይ ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር እንዲውል አድርገናል። በተጨባጭ ፖሊሶች አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበረ። ከስምሪቱ ከምንም ጋር ተያይዞ የነበሩ ችግሮች ተገምግመው በቁጥጥር ስር የማዋል ስራ ተሰርቷል። እሱ ይሄ እስከታች እስከ ቀበሌ አጠቃላይ የማጥራቱ ስራ በመድረኮች የሰራ ነው ያለው።
የጅሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ወለቲ ወረዳ የድርጅት አመራሮች ፖለቲካዊ እርምጃ ተወስዶባቸዋል ያሉት ኃላፊው፣ ለሕይወት መጥፋትና ንብረት መውደም ምክንያት ናቸው ተብለው የተጠረጠሩት እነዚህ አመራሮች ከስልጣናቸው እንዲነሱ መደረጉንም ዘርዝረዋል።
የችግሩ መነሻ ግልጽ ነው፣ ይታወቃል። በግለሰቦች ግጭት ነው። በከብትና በሳር ግጭቱ ተነስቷል። ግጭቱ ከብት በተወሰደባቸውና በቡድኖች መካከል ነው የነበረው። ስለዚህ ያ ግጭት እንደተከሰተ ፈጥኖ የማስተካከል ስራ የዞንም አቅጣጫ ሰጥተን ሌሊት ከ9 ሰዓት ድረስ ተሰርቶ ያ የማረጋጋት ስራ ተሰርቶ ነበር በሁለቱም ወገን። ጠዋት 4 ሰዓት ላይ መልሶ የሀገር ሽቶ እንግዲህ ወደ ህዝብ ለህዝብ ግጭት የገባው። ስለዚህ ይሄ ነገር ሳይደርስ ይሄን ማስቆም ያልቻሉ አመራሮች፣ ለህይወት መጥፋትና ለንብረት መውደም ምክንያት የሆኑ አመራሮች፣ ህዝባቸውን ከጥቃት ማዳን አልቻሉም። ሌላውንም ወንድሞቻችን ከጥቃት ማዳን ያልቻሉ አመራሮች፣ በዋናነት የአመራር ስራ የህዝብን ሰላም መጠበቅ፣ የህዝብን ደህንነት መጠበቅ በመሆኑ በዚህ ደረጃ ላይ ችግሩ ዳግም መከሰቱ አንድም በችላባይነት፣ ሁለትም መስራት የሚገባቸውን ስራ ባለመስራት የህዝብ ለህዝብ ግጭት ተነስቷል። ከዛም አልፎ የህይወትና የንብረት ውድመት ደርሷል። ስለዚህ ይሄ በራሱ ሲታይ politically እርምጃ የሚያስወስድ ሆኖ ስላገኘ ነው እርምጃ ወስደናል።
አመራሮቹን ከስልጣን ከማንሳት ባለፈም እንደ ጥፋታቸውና እንደሚገኘው መረጃ በህግ ተጠያቂ ሊሆኑ እንደሚችሉ አመልክተው ከስልጣናቸው እንዲነሱ በተደረጉትም አዲስ አመራር መሾሙን ጠቁመዋል። ሐምሌ 3 ቀን 2014 ዓመተ ምህረት በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ባሉና በአጣዬ ቅርብ ርቀት ላይ በሚገኙ የገጠር ቀበሌዎች ላይ በአጎራባች ዞኑ ኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ወረዳ የተነሳው የኦነግ ሸኔ ቡድን ጥቃት መፈጸሙን ነዋሪዎችን አነጋግረን መዘገባችን ይታወሳል። በጥቃቱም የአማራ ልዩ ኃይልን ጨምሮ በርካታ ሰዎች መገደላቸውንና ንብረቶች መውደማቸውን ከዓይን እማኞች ለማረጋገጥ ችለናል።
ሩሲያ ከኢራን ጋር በአብዛኞቹ ጉዳዮች አቋሟ ተመሳሳይ መሆኑን ገለጸች። ፕሬዚዳንት ፑቲን ከዩክሬን ጦርነት በኋላ ከቀድሞ የሶቪየት ህብረት ሀገራት ውጪ ለመጀመሪያ ጊዜ ኢራንን በመጎብኘት የኢራኑን ጠቅላይ መሪ አያቶላህ አሊ ካሚንን አግኝተዋል። ፑቲን ይህን ጉብኝት ያደረጉት የአሜሪካው ፕሬዚዳንት ጆ ባይደን በሳውዲ አረቢያ ተገኝተው ከአረብ ሀገራት መሪዎች ጋር በመከሩ ማግስት ነው። ይህም ጆ ባይደን ሩሲያ፣ ቻይናና ኢራን በአረብ ሀገራት እንዲንቀሳቀሱ ምንም አይነት ቀዳዳ አንፈቅድላቸውም ከማለታቸው ማግስት በመሆኑ አገራቱ አንድነታቸውን እያጠናከሩ መሆኑን ማሳያ ነው የሚሉ አሉ። ፑቲን ፊታቸውን ወደ ህንድ፣ ኢራንና ቻይና በማዞር የምዕራባውያን ሀገራት ሩሲያን በኢኮኖሚ የማሽመድመድ እቅድ ላይ ጥላ ማጥላቱን ሮይተርስ ዘግቧል። ሩሲያ በዩክሬን ልዩ ወታደራዊ ዘመቻ መጀመሯን ተከትሎ ይህን የሚቃወሙት ምዕራባውያን ሀገራት በታሪክ ከባድ ነው የተባለውን ማዕቀብ በሩሲያ ላይ ጥለዋል፣ እየጣሉም ነው። የአሜሪካው ፕሬዝዳንት ጆ ባይደን የመካከለኛው ምስራቅ ጉብኝታቸው በሳውዲ አረቢያ ካጠናቀቁ 3 ቀን በኋላ የሩሲያው ፕሬዝዳንት ፑቲን ከኢራኑ ጠቅላይ መሪና በፈረንጆቹ 1989 ወደ ስልጣን ከመጡት አሊ ካሚን ጋር ለመወያየት ኢራን ደርሰዋል። ከካሚን ጋር ያለው ግንኙነት በጣም አስፈላጊ ነው ሲሉ የፑቲን የውጭ ፖሊሲ አማካሪ ዩሪ ኡሻኮቭ በሞስኮ ለጋዜጠኞች ተናግረዋል። በሁለትዮሽና በዓለም አቀፍ አጀንዳዎች እንዲሁም በጣም አስፈላጊ በሆኑ ጉዳዮች ላይ እምነት የሚጣልበት ውይይት በመካከላቸው መፈጠሩንም አማካሪው ገልጸዋል። ከኢራን ጋር በአብዛኞቹ ጉዳዮች አቋማችን ተቀራራቢ ወይም ተመሳሳይ ነውም ብለዋል። የፑቲን የኢራን ጉብኝት ከቱርክ ጣይብ ኤርዶጋን ጋር የፑቲን የኢራን ጉብኝት ከቱርክ ጣይብ ኤርዶጋን ጋር የሚገጣጠም ሲሆን ሁለቱ መሪዎች ቴሄራን ላይ በመገናኘት የዩክሬን የጥቁር ባህር እህል ወደ ውጭ መላክን ለማስቀጠል ያለመ ስምምነት ያደርጋሉ ተብሎ ይጠበቃል። ቱርክ በሰሜን ሶሪያ ወታደራዊ ዘመቻ የመክፈት እቅድ አላት። ነገር ግን ሩሲያ ይህን ትቃወማለች። ሁለቱ መሪዎች በዚህ ጉዳይም ይመክራሉ ተብሏል። ሩሲያና ኢራን ምዕራባውያን ሀገራት የሶሪያ የእርስ በርስ ጦርነት ከተጀመረ ከፈረንጆቹ 2011 ዓ.ም ጀምሮ ከስልጣን እንዲወገድ የሚፈልጉት የሶሪያ መሪ በሽር አልአሳድን ይደግፋሉ።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባነነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።